ለእናንተ የበቂ ነው፣ ልክ ናችሁ። ለእኔ ግን በቂ አይደለም። የሰራተኛ ቸልተኝነት ባይኖር ኖሮ ይሄ ማሽን አይበላሽም ነበር። ለእኔ ይሄ ማሽን እናንተ እንደምታስቡት እቃ ብቻ አይደለም። ከየት እንደተነሳን፣ ምን እንዳሳለፍን፣ የት እንደደረስን ማስታወሻዬና መለኪያዬም ጭምር ነው። አንድም እቃ በማንም ሰው ግዴለሽነት ደግሞ እንዲበላሽ አልፈልግም።
ቆይ የኔ ልጅ ምን ልታደርጊ መተሽ ነው?
በቃ አባዬ ነው ማለት ነው። አንተን ያየሁት።
ተረጋጊ፣ ተረጋጊ፣ እባክሽን ተረጋጊ።
እናት ስልክሽን ረስተሽ ነው። ስልክሽ እየጠራ ነው።
እነሱ የመረጡልሽን ቤተሰብ ንቀሽ እንደመጣሽ ስለሚያምኑ ቤተሰብ አይኖራት ብለው ረግመውሻል።
እነሱን ታያቸው። እንደነሱ ቢሆን እዛው ሀገሬ ነበር ተልሞሽሙሼ የምቀረው። ይኸው አሁንም ከማንም የተሻለ ከማንም የላቀ ህይወትና ኑሮ ነው ያለኝ።
ህይወት ባለሽ ብቻ መቼ ይሞላል አበባዬ። የራስሽ የሆነ ቤተሰብ ዘር መቀጠል ነው ዋናው። እኔ የልጆቼ አይን ነው ጥጋቤ። የእነሱን ደስታ ስደሰት ነው እድሜ የሚቀጥለው። እንደው ለመሆኑ ከእናት ከአባትሽ አነጣጥሮ እዚህ ብቻሽን ወገን እንደሌለሽ ያስቀመጠሽ እንደው ለጤና ነው ትያለሽ? ያለ ቤተሰብ እኮ ሁሉ ነገር ሀዘኑም ደስታውም ባዶ ነው።
ያለ ፍላጎቴ ተገድጄና ተደፍሬ ቤተሰቦቼ እንደ ዕቃ ሸጠውኝ የምመሰርተው ቤተሰብ ስቃይ እንጂ በጭራሽ ደስታ ሊሆነኝ አይችልም።
እንደምን ዋልሽ የኔ ሚስት?